بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، أحبتي الكرام، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፕሮግራሜ ታዳሚዎች፣ የኤችቢ ተከታታዮች፣ በየትኛውም የዓለም ክፍል ያላችሁ እንዴት አላችሁ? እንደምናችሁ? ዛሬ ክፍል 3ን ሱምዓህን ጠብቅ ወይም ደግሞ ክብርህን ጠብቅ፣ የራስህን ስም መልካም ስምህን ጠብቀው የሚል ክፍል 3 ላይ እንገኛለን። ተከታታይ ፕሮግራም ጀምሬያለሁ። እንግዲህ አላህ ሱብሓነሁ ወተዓላ ይወፍቀን፣ የምንቀጥል፣ የምንማር፣ የምንማማር አላህ ያድርገን። ከእነዚህ ነገሮች ብዙ ነገር እንማራለን። በ comment ኣችሁም ላይ እንዳየሁት ባለፈው የቡኻሪን ታሪክ፣ ያጋጠማቸውን የባህሩን ጉዳይ፣ እንዲሁም ደግሞ የነቢዩን ሰለላሁ ዐለይሂ ወሰለም ባልተቤት ከሶፊያ ጋር የነበረውን ክፍል 1ና ክፍል 2ን አይተናል። ዛሬ ክፍል 3 ይዤላችሁ መጥቻለሁ። ሱምዓን መጠበቅ ወይም ደግሞ ክብርን መጠበቅ ያለው ቦታ። ዛሬ የማወራችሁ ስለ አንድ ነጋዴ ነው። አንድ ነጋዴና አንድ ሌላ ሰው ጋር የነበረውን ታሪክ አወራችኋለሁ። ብዙ ነገር እንማርባቸዋለን። እነዚህ በተለያዩ ኪታቦች ላይ ተጽፈው ይገኛሉ። ለምሳሌ እነ አድሃም ሸርቃዊ የሚባል አንድ ጸሐፊ አለ። በእነሱ ኪታቦች ላይ፣ በተለያዩ ኪታቦች ላይ ተጽፈው ይገኛሉ። በጣም አስተማሪና ወሳኝ ናቸው። ስለ እነሱ እናወራለን። ታሪክ ነው እያነሳን ያለ ነው። እንዳትተው እንዳታቋርጡ፣ እስከ ፕሮግራሙ ፍጻሜ ድረስ ተከታተላችሁ ቁም ነገሮች እንድትይዙና አስተያየታችሁን ከታች እንድታስቀምጡ እንጠይቃለን ማለት ነው። ጀዛኩሙላሁ ኸይረን። Okay፣ አንድ ነጋዴ ነበረ፣ ሱቅ ያለው ወይም ደግሞ ዱካን ከፍቶ የሚሰራ አንድ ነጋዴ ነበር። ስለዛ ነው ማወራችሁ ዛሬ ኢንሻአላህ። كان أحد التجار፣ أحد التجار ከነጋዴዎች አንድ፣ ከሀብታሞች መካከል ወይም ደግሞ ከአንድ ነጋዴዎች መካከል አንዱ አንድ ነበረ። جالسا في دكانه፣ ሱቁ ውስጥ ቁጭ ብሎ ነበር የነበረው። ምንድነው፣ وعنده زبائن፣ ከሱ ጋር አብረው ዘባኢኖች ወይም ደግሞ እነዚህ customer ደንበኞች ነበሩ አብረውት። ሱቁ ቁጭ ብሏል ነጋዴው፣ customer ኦቹም አብረው ቁጭ ብለው የተለያየ ጎረቤት ሊሆን ይችላል ወይም ደግሞ ሊሆን ይችላል፣ እያወሩ እየተጫወቱ እየተወያዩ ነበር ቁጭ ብሏል። فدخل عليه رجل፣ ከዛም ወደ ሱቁ አንድ ሰው መጣ ገባ። فدخل عليه رجل፣ አንድ ረጁል ገባ። وقال له أين الدراهم الخمسة التي وضعتها عندك أمانة፣ 5 ድርሃም አንተ ጋር አማና ብዬ አስቀምጬ ነበር፣ የት አለ ስጠኝ አለው። ሰውየው ግን አላስቀመጠም። የሚገርመው ነገር 5 ድርሃም፣ አምስት ደራሂሞችን ወይም ደግሞ خمس دراهم التي وضعتها عندك أمانة፣ አማና ብዬ አንተ ጋር ያስቀመጥኳት 5 ድርሃም አለችኝ፣ እሷን ስጠኝ አለው። ففتح كيس نقوده፣ ያ ቱጃር ወይም ደግሞ ያ ነጋዴ የገንዘብ ማስቀመጫውን ሳጥን ሳብ አደረገና ምን አደረገ? وأخرج خمسة دراهم፣ خمس ወይም ደግሞ 5 ድርሃሞችን አወጣና ለዛ ሰውዬ ምን አለ? وأخرج خمسة دراهم وقال له تفضل هذا دراهمك፣ እንካ አለው። تفضل يا حبيبي፣ 5 ድርሃም ያስቀመጥከው እኔ ጋ ይሄ ነው ብሎ 5 ድርሃሙን ሰጠው። ገባችሁ አይደለ? አላስቀመጠም። ተከታተሉ። ፕሮግራሙ እንግዲህ ሸውቅ አለው ይመስለኛል። Okay፣ أخذها الرجل ومضى፣ ሰውያችን 5 ድርሃም ተቀበለና مضى وقضى ሄደ። ولكنه بعد قليل عاد፣ ከተወሰነ ደቂቃዎች ከቆየ በኋላ፣ ከትንሽ ጊዜ በኋላ ተመለሰ። عاد ተመለሰ። وقال له يرحمك الله፣ አላህ ይዘንልህ አለው ያን ነጋዴ። كنت قد وضعت الدراهم፣ የእነዚህን ደራሂሞች 5 ድርሃሞችን ያስቀመጥኩት አለ أمانة عند رجل፣ ሌላ ቦታ ነበር ያስቀመጥኩት። حسبته أنت፣ አንተ ነህ ብዬ ግን ገመትኩኝ አለ። ሰውየው ተሳስቶ ነው። 5 ድርሃም የሆነ ሱቅ አስቀምጧል። ነገር ግን የትኛው ሱቅ ጋር እንደሆነ ረስቷል። መጣ፣ 5 ድርሃሜን አንጣለው። እንግዲህ guessing ቢሆን በግምትም ቢሆን 5 ድርሃሙን ሰጠው ሰውየው። እሱ ግን ሲሄድ ሌላ ቦታ ነው ያስቀመጠው። الله يرحمك፣ አላህ ይዘንልህ፣ እኔ ግን ተሳስቼ ነው፣ አንተ ጋር አልነበር የሚያስቀመጥኩት ሌላ ቦታ ነው ብሎ ገንዘቡን ሊመልስ ነው። فلما لقيته تذكرته፣ ይህን ሰውዬ ያገኘሁት ጊዜ አስታወስኩኝ። ኦ ለአንተ ነበርና 5 ድርሃም የሰጠሁት አስቀምጥልኝ ብዬ፣ እኔ እኮ ከሌላ ሰው ተቀብዬ መጣሁ። አስታወሰ እንደዚህ ሰውየው ማለት ነው። ከዛ وعرفت أنه ليس لي عندك دراهم፣ ጉዳዩ አንተ ጋር እንዳልሆነ ገንዘብ እንዳላስቀመጥኩኝ አውቄያለሁኝ ተረድቻለሁኝ አለ።
فلم أعطيتني ما ليس لي አለ። አሁን ጨዋታው እዚህ ጋር ነው እንግዲህ። እኔስ ገንዘብ አንተ ጋር አስቀምጫለሁ ብዬ ተሳስቼ መጣሁኝ፣ ስጠኝ አልኩህ። አንተ ግን እኔ ሳላስቀምጥ አለማስቀመጤን እያወቅህ እንዴት ሰጠኸኝ አለው። በእርግጥም ያስገርማል አይደለ? አዎ። فقال له أنا تاجر، أنا تاجر፣ እኔ ነጋዴ ነኝ አለው። አያችሁት አይደለ? والتاجر سمعته፣ አሁን ሱምዓቱን ታጅር ንግድ የሚባለው ደግሞ የሆነ ክብር አለው፣ የሆነ ኸበር አለው፣ የሚወራ ነገር አለ። ያ ደግሞ ክብር መጠበቅ ነው። ቲጃራ ማለት እምነት ነው አለው። ንግድ ማለት እምነት ነው አለው። ولو قلت لك ليس لك عندي شيء፣ ያንተ ማለት ነው ليس لك عندي شيء፣ እኔ ጋ ያንተ ምንም ነገር የለህም ብዬ ብልህ አለው፣ لكان الناس في فريقين አለ፣ ሰዎች በእኔ ለሁለት ይከፈሉ ነበር አለው። እዛ እሱ ጋር ዘባኢኖች አሉ። ዘባኢን ማለት ደንበኛ customer ነው ብለናል አይደል? እነዛ እዛ ጋር ያሉ ዘባኢኖች ለሁለት ይከፈላሉ። አንደኛው ያንተ ደጋፊ፣ አንደኛው የኔ ደጋፊ ይሆናል። لكان الناس في فريقين፣ በእኔ ጉዳይ ሰዎች ለሁለት ይከፈሉ ነበር አለው። Okay፣ فريق كذبني፣ የተወሰኑት እኔን ያስተባብሉኛል። ይህ ሰውዬ እንዴት ነው ይህ ሰው 5 ድርሃም ሳያስቀምጥ እንዴት ነው 5 ድርሃም አምጣ የሚለው? እየከዳው ነው ማለት ነው ብለው እኔ እንደ ውሸታም ይቆጥሩኝ ነበር። وفريق شك في፣ የተወሰኑት ደግሞ ጥርጣሬ ያድርባቸዋል። ይሆን እንደ አስቀምጦ ሊሆን ይችላል፣ እባክህ ሰውዬ እየከዘበው ነው የዋሸው ነው ምናምን አይነት ነገር ውስጣቸው ጥርጣሬ ያድርበት ነበር። ስለዚህ ንግዱ እየከሰረ ነው ማለት ነው። ወደፊት ተአማኒነት እያጣ ነው። وما كنت፣ አሁን ሰውየው እንግዲህ ምን አለ? لأريق سمعتي لأجل 5 دراهم አለ። አያችሁት አይደለ? ለ5 ድርሃም ብዬ ሱምዓዬን አላጠፋም፣ ክብሬን አላጎድልም። እስካሁን ያነሳናቸው ክፍል አንድም ክፍል ሁለትም ክፍል ሶስትም እዩዋቸው፣ ሶስቱም በሐቅ ላይ ነው ያሉት። ነገር ግን ክብራቸውን ለመጠበቅ ሱምዓ ሐሰና፣ ይሄ መልካም ክብራችንን ለማስጠበቅ ስንል ተዋዱዕ ማድረግ ወይም ደግሞ የሆነን ነገር ዝም ብሎ ማለፍ እንዳለብን ያስተምረናል። አያችሁት አይደለ? ተዋዱዕ ዝቅ ማለት ወይም ደግሞ ማሙሽኪላ የት አባክ መቼ ያስቀመጥከው ምናምን ምናምን አላለም ሰውዬው። ዝቅ ብሎ እሺ እንትኑን ምንድን ነው መሳቢያውን ክፍት አድርጎ እንካ ወንድሜ 5 ድርሃም የሰጠኝ እኔ ጋ ነው ያውልህ ብሎ ነው የሰጠው። ግልጽ ነው አይደለ? ከዚህ ምን እንማራለን? ክብርን መጠበቅ የመጀመሪያው ለትንሽ ነገር ብለን ስማችንን እንዳናጠፋ ነው። አብዛኛው ሰው አሁን ላይ ሱፍዮችን የሚያቸው በጣም ሌላ ፊርቃ የሚሆን ምን ለክብር ብለው ማለት ነው። ለክብራችን ስንል አንለቅም። ለትንሽ ጥቅም ክብር የሚያጠፉ ሰዎች ለክብር ብለው ማለት ሳይሆን ለጥቅም ብለው የሆነች ደመወዝ እንዳትቋረጥ ወይ ደግሞ የሆነ ከመንግስት አካል ጋር ያለው ሁኔታ እንዳይበላሽበት በሚል ሱምዓውን እልም አድርጎ የሚያጠፋ ክብሩን የሚያጠፋ ስንት ትልቅ የሆኑ ሸኾች፣ ነገር ግን እንደ ትንሽ ልጅ የሚያስቡ ሰዎች አሉ። እድሜ ትልቅ የሆኑ ነገር ግን ክብራቸው ዝቅ ያለ ሰዎች ዘንድ የተጠሉ ኸባኢት፣ ልክ እንደዚህ እንደ ቆሻሻ ሰው ልብ ውስጥ ያ ረቢ እነዚህን ሰዎች እንደው ምን አለ ሞት ቢወስዳቸው የሚባሉ ሰዎች ብዙ አሉ የምንላቸው ሐቂቃው ክብራቸውን የጣሉ ለሆነች ጥቅም ብለው ኢስላምን የሸጡ ለሆነ ጥቅም በማይገባቸው መልኩ ማለት ነው። ለምሳሌ 50 ሺህ ብር ደሞዝ ለማግኘት የኢትዮጵያን ሙስሊም ሙሉ በሙሉ አፈር ዶች ማብላት አለ። ብዙ አለ፣ ብዙ አሉ ሙጅሪሞች የሉ። እኒህን ሰዎች አላህ በገላገለን የምንላቸው የሉም አሉ። ክብራቸውን የጣሉ ለጥቅም ብለው ለትንሽ ጥቅም ብለው ግልጽ ነው አይደለም? አዎ፣ ሰዎች ጋር ለመወደድ ብለው መውሊድ ማውጣት፣ ጫት መቃም ሁለቱም ቢድዓ መሆናቸውን በዲን ውስጥ የሌሉ መሆናቸውን ያውቃሉ። ነገር ግን ከሌላው ህዝብ ጋር ለመመሳሰልና እነሱ ሙተሸዲድ ወይም ደግሞ አጥባቂ ወይም ደግሞ ምናምን የሚባል ስያሜ እንዳይሰጣቸው በመፍራት ያደርጉታል። ለትንሽ ጥቅም ብለን ሱምዓችንን ማጥፋት የለብንም። ይሄ ሰውዬ ለ5 ድርሃም ወይም ደግሞ ለ5 ብር ገንዘብ ብዬ ሱምዓቴን አላጠፋም፣ አንተ ያለ ሐቅ ብትወስዳትም ችግር የለብኝም፣ ሱምዓቴ ግን أثمن من 5 دراهم ነው ያለው። አያችሁት አይደለ? Okay። ሁለተኛ የምንማረው የኛ ክብር ከምንም ነገር ይቀድማል ነው።
ከምንም ነገር ክብራችን ይቀድማል። ከገንዘብም ከምንም ከምንም ስለሚቀድም ክብራችንን እናስቀድም። መጀመሪያ መልካም ክብራችንን እንጠብቅ። ሱምዓችን ካማረ፣ ሰዎች ዘንድ መልካምነታችን ጥሩነታችን ከታወቀ ያረግነውን ነገር ብናገኝ ተቀባይነት እናገኛለን። ሱምዓችን መጀመሪያ መጠበቅ መቻል አለበት ነው። ሶስተኛ ለደንበኞቻችን ክብር መስጠት። ይህ ሰውዬ ለደንበኞቹ ክብር ሰጥቷል። በንግዱ ዓለም ጓደኞቹ፣ ደንበኞቹ፣ customer ኦቹ ጎኑ ቁጭ ብለዋል፣ ዘባኢኖች ናቸው። እነዚህን ሰዎች ክብራቸውን ጠብቋል። አያችሁት አይደለ? እነሱን አክብረዋል። ለ5 ድርሃም ብሎ እዛ ሰውዬ ጋር ጭቅጭቅ አልገጠመም። አንደኛ። ሁለተኛ ነገር ደግሞ እነሱ መጥፎ ነገር እንዳይጠረጥሩ አግዟቸዋል። ይሄ ሰውዬ እንደዛ አረገ እንደዛ አረገ እንዳይል፣ ደንበኛዎቹ እንዳይበላሹ፣ መጥፎ ጥርጣሬ እንዳያደርጉ፣ የንግዱንም ትርፋማነትም በዛው እያከሰበ ነው ያለው 5 ድርሃም በመስጠት ስለማይጎዳ። አራተኛ ሳያጣሩ አለመወሰን። ጠያቂው ጋር የነበረው ችግር ምንድን ነው? በደንብ ሳያጣራ ገንዘቡን የት እንዳኖረ ሳያቅ እንደው ዝልል ብሎ የሆነ ነገር ማድረግ ጥሩ አይደለም። በህይወታችን ውስጥ እኛም ሳናጣራ በደንብ አጣርተን ነገሮችን ለይተን ሳናቅ የሆነ ቦታ ላይ መዝለሉ አግባብ አይደለም። በደንብ ማጣራት አለብን ነው። አምስተኛ ያንተ ያልሆነን ነገር መመለስ። ሰውየው ተሳስቷል። በደንብ ሳያጣራም ቢሆን ገንዘቡን ወሰደ። ነገር ግን የእሱ አለመሆኑን ሲያቅ ረጃ አልጉሩሽ ብሩን መልሷል። ያንተ ያልሆነ አለመሆኑን ካወቅክና በስተት መውሰድህን ካወቅ ያን ነገር መመለስ። ስድስተኛና የመጨረሻው ሰውን አለማምታታት። ነጋዴው የነበረው አደብ መጥቶ ሰውየው እኔ ሌላ ቦታ ነበር ያስቀመጥኩት፣ እንዴት ሰጠኝ? እንዴት ልትሰጠኝ ቻልክ? ረሒመከላህ፣ አላህ ይዘንልህ እያለ ዱዓም አድርጎለታል። አንተ ዝም ብለህ ደንጋራ ነህ ደንባራ፣ የት እንዳኖርክ ሳታውቅ ዝም ብለህ ገንዘቤን ትወስዳለህ ምናምን አላለም። አያችሁት አይደል? እኔ ግን ከ5 ዲናር በላይ ክብሬን ስለምጠብቀው የንግዴን ክብርና የራሴን ክብር የደንበኞችን ክብር መጠበቅ ስላለብኝ 5 ደርሃም ሰጠሁም አልሰጠሁም no matter ብሎ ነው የሰጠው። ሰዎችን ማምታታት አይገባንም፣ ሳያውቁ ሊሳሳቱ ስለሚችሉ። አላህ ሱብሓነሁ ወተዓላ እኔንም እናንተንም ትክክለኛ ክብራቸውን የሚጠብቁ፣ ለክብር ስንል ራሳችንን ልናጣቸው የምንችላቸው ነገሮች ሊኖሩ ይችላሉ። ክብራችንን ግን መጠበቅ መቻል አለብን። ገንዘብ የፈለገውን ያክል ቢኖርህ ክብር ከሌለህ ሰዎች ዘንድ በጣም አር የነካው እንጨት ይላል የሀገራችን፣ መጥፎ ነው የምትሆነው። የሰራኸውን ብትሰራ ሰው አይቀበልህም። ክብርህን መጠበቅ አለብህ። አንተ ትክክል ነህ እኮ፣ የሰራኸው ስራ ትክክል ነው። ነገሮች ግን ሰዎች ዘንድ መጥፎ ሆኖ እንዳይታይባቸውና ጥርጣሬ እንዳያድር እነሱንም ከወንጀል መጠበቅ፣ እኛም ራሳችን ክብራችንን መጠበቅ ይኖርብናል። ወንድሞቼ ትናንሽ ጥቅማ ጥቅም ይዘን ክብራችን እንዳናጠፋ የሚል ነው መልእክቱ። በሌላ ደግሞ ክብርህን ጠብቅ በሚል እንመጣለን ሌላ ጊዜ። እስከዛው ሰላም ሆኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርሰዎት ከፈለጉ የ YouTube ቻናሉን subscribe ያድርጉ።
ሐሰን በላይነህ።